በርካታ ዘመናት የዘለቀ የእርስ በርስ ትስስር አላቸው ሳውዲ አረቢያና ኢትዮጵያ። ለ1000 ዓመታት ያህል እንዳስቆጠረ የሚነገርለት የሁለቱ ሀገራት ግንኙነት አሁን አሁን በዘርፈ ብዙ መስኮች እየተጠናከረ ይገኛል። ባህርን አቋርጠው ኑሯቸውን በሳውዲ አረቢያ ያደረጉ ኢትዮጵያውያንና ትውልደ ኢትዮጵያውያን ቁጥራቸው አያሌ ነው። በተለይም የሀገሪቱ ዲፕሎማቲክ ማዕከል በሆነችው ሪያድ ኢትዮጵያውያንና ትውልደ ኢትዮጵያውያን በርከት ብለው ይኖራሉ። የሀገሬውን ባህልና አኗኗር ተላምደው ጎን ለጎን የራሳቸው የማንነት መገለጫ የሆኑ በዓላትን በህብረት የማክበር ልማዳቸው ጠንካራ ነው። የ11ኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓልንም በድምቀት አክብረዋል። እኛም የበዓሉን አከባበር ሪያድ ተገኝተን ተመልክተናልና እነሆ እንላለን። በሪያድ የኢትዮጵያ ኤምባሲ ቅጥር ግቢ ከወትሮ በተለየ መልኩ አሸብርቋል። የኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በተለያዩ አልባሳት ተውበው ታድመዋል። የተለየ ደስታና ፌሽታ ከፊታቸው ይነበባል። ምክንያቱ ደግሞ በዓሉ የኢትዮጵያ ሕዝቦች ብርሃን ያዩበት ቀን በመሆኑ ውስጣዊ ስሜታቸው በተለያዩ መንገዶች ይገልጻሉ። በዓሉ በተለያዩ መሰናዶዎች ድምቀቱን ቀጥሏል። ከመድረኩ የተለያዩ የብሔረሰብ ዜማዎች፣ ግጥሞችና የመድረክ ጭውውቶች የታዳሚውን ቀልብ ማርከዋል።
ፍቅር የሆነው ኦሮሞ ብሎ አስንን ጃለዳ፣ ትግሬ አማራውን በጋራ ሲረዳ፣ ሆጂኒን ህንዱጋና ከራፉን ዱራ ዴምና ረኮ ኬኛ ሆጂኒን ሂክና ብለው አቀረቡ አንድነት ፍቅርን። ትግራይ ተቀብሎ የአንድነት ሻማውን፣ ትግራይ ተቀብሎ የአንድነት ሻማውን፣ ንሕና ብሔር ትግራይ ህብረት ንደሊና በሓባር በፍቅር ክንሰርሕ ናገርና ብሎ አሳለፈው ሻማው ለአማራ፣ እሱም እንደ ወንድሞቹ ተግቶ እንዲሰራ። አማሮቹም አሉ አርሂቡ መርሃባ እንሰራለን፣ እጅ ለእጅ ተያይዘን አብረን እናድጋለን።
የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛ።
ምስነታሁ ቸኛ ጉራጊን ተነሳ፣ በኢትዮጵያ ለውጥ ሁቲ ሜትሬሳ። ምሳነታው ቸኛ ቀቤናም ተነሳ፣ በኢትዮጵያ ለውጥ ሁቲ ሜትሬሳ። ምሰኘታው ቸና መስቃንም ተነሳ፣ በኢትዮጵያ ለውጥ ሁሌ ምትሬሳ። በኢትዮጵያ ሕዝብ ህዳሴ ስሙ እንዲነሳ፣ ወላይታ ሲዳማ በአንድነት ተነሳ፣ በኢትዮጵያ እድገት ሁሌም እንዲወሳ፣ በኢትዮጵያ እድገት ሁሌም እንዲወሳ። አላባ ከምባታ የደቡቡም ልጆች የእድገት ሻማን አቀበሉት ለሱማሌ ጀግኖች። ኦሪያ ለመጥባህ ብለው ሱማሌዎች ጀግንነት አሳዩ የልማት አርበኞች።
ባህሩ ሰልማን እባላለሁ። እኔ 15 ዓመቴ ነው ከመጣው። በዚህ 15 ዓመት ያላየሁትን ነገር ነው ዛሬ ያየሁት። የዛሬው ለየት ያለ ነው። አዲስ የተወለድኩ ነው የመሰለኝ። የሀገራችን ባህል እያስተዋወቅን ነው። አልሐምዱሊላህ ረብል ዓለሚን መብታችንን አግኝተን ለዚህ ደረጃ በቅተናል። በጣም አዲስ እንትን ነው የሆነብኝ። እኔ መግለጽ ቃላት ያጥረኛል። እንግዲህ
እኛ አንድ ከሆን ብዙ ነገር እንሰራለን። ከተከፋፈን ከተበታተን ብዙ ብንሆንም ምንም ነገር አንሰራም። ስለዚህ አንድ መሆናችን በጣም እንፈልገዋለን፣ እንወደዋለን፣ እንደግፈዋለን። እርግጥ የአንድነት ጸሮችም ሊኖሩ ይችላሉ። ይመጣሉ፣ ይማራሉ፣ ይመከራሉ። ከዛም በኋላ አንድነቱ እየተጠናከረ ይሄዳል። አሁንም በጥሩ ሁናቴ ቀጥሏል ብዬ ነው የማምነው።
حب الوطن كالإيمان፣ ይህ ማለት ምንድነው? ሀገርን መውደድ ከእምነት መሰረቶች አንዱ ነው ይላል። ይሄ የታላቁ ነቢያችን የነቢዩ መሐመድ አስተምሮት ነውና ሁሌም እኔ በአቅሜ ብቻ አይደለም በህይወቴም ብከፍልላት ደስ የሚለኝ ነገር ቢሆን ለሀገሬ ነው።
በሪያድ የሚኖሩ ኢትዮጵያውያን ወጣቶች ናቸው። ከዕለት ዕለት ኑሯቸው ጎን ለጎን ስለ ኢትዮጵያ የተለያዩ የኪነ ጥበብና የስነ ጽሑፍ ስራዎችን በማዘጋጀት ማህበረሰቡን ያስተምራሉ። በዕለቱም በመቻቻል ላይ ያጠነጠነ ጭውውት አዘጋጅተው ታዳሚያን አቅርበዋል።
ቤቶች ሰላም።
አቤት አባዬ።
አለሽ እንደ ቤት?
አለው። ምነው በጊዜ መጣ?
ታዲያ በጊዜ ላልመጣ ልሄድልሽ ፈለግሽ?
አይ ማለቴ
ጉዳዬን ጨረስኩ፣ ወደ ቤት የመጣው።
ጥሩ ነው።
ከዚህ ወዲያ ምን ይደረጋል?
ጥሩ ነው።
ምን ነው ዛሬ ቤቱ ያለ ወትሮው ፏ ብሏልስ?
እኔም ፏ ብያለሁ አባዬ። አላየኸኝም እንዴ?
የት ለመሄድ ነው ፏ የምትዩ?
ቀጠሮ አለብኝ አባዬ።
ቀጠሮ?
አዎ። ምን ነው ቀጠሮ እንዲያስደነግጣል እንዴ?
ይሄ መናጤ ልጅ ጋር ልትሄጂ ነው አይደለም?
አባ ለምንድን ነው እሱ ጋር ዘላ የምትገባው?
ተይ ብዬሻለሁ። አንቺ ልጅ ተይ፣ አታዋርጂኝ። በተወለድኩበት በተከበርኩበት ሀገር አታዋርጂኝ። ተይ፣ የራስሽ ዘር አለ አይደለም እንዴ? ምንድን ነው አንቺ ከወንዝ ማዶ የሚያሻግርሽ?
ዳያን ድንቃ እባላለሁ። የኔ character ያው የአቶ በላቸው ልጅ ሁኜ የምወደውን ሰው ለማግባት ፈልጌያለሁ። እኔ በዘር የማምን ሰው አይደለሁም። ነገር ግን የማፈቅረውን ሰው ለማግባት ብፈልግ አባቴ ከልክሎኛል።
ከአሜሪካ የመጣው ታይ ሰፈር የአቶ ማነው ከበደ ልጅ አዎ እዩኤል።
እዩኤል። እሺ።
እሱን እንግዲህ የሀገርሽ ልጅ ነው፣ የወንዜሽ ልጅ ነው፣ እሱ ይሻልሻል ብዬ ብላት አንድ ዱርዬ አለ እዛ ሰፈር መጤ ነገር እሱን ታላገባው ብላ ካላዋረድኩ እያለችኝ ነው።
እንዴ ኧረ አባዬ መመታትም ያንሳታል። አንቺ ከአሜሪካ የመጣው ዶላር በዶላር ይቀለዳል።
አንድ ነገር ያዋርዳትና ዶላር ዶላር ይብላ፣ ዶላር ይብላ። አንተ ለዶላር ትላለኝ፣ በተወለድኩበት ሀገር የምዋረደው አይታየህም?
መክዩ ናስር እባላለሁ። እኔ character አታውላቸው ሸምገል ያሉ ሰው ናቸው። እንግዲህ character ኡ የኢትዮጵያ ብሔር ብሔረሰቦች አንድነት፣ መከባበር፣ መቻቻል ላይ የተመሰረተ ሆኖ የኔ ባህሪ ግን በእነዚህ አይነት አመለካከት ውስጥ ያልነበርኩ ሰው ነኝ። ምክንያቱም ልጄ የራሷ ጎሳ የራሷ ዘር እንድታገባ ያን ገጸ ባህሪ የሚያንጸባርቅ ባህሪ ነው ተላብሼ የሰራሁት።
እርሶስ እንዴት ነው?
አልሐምዱሊላህ አልሐምዱሊላህ፣ ተጠፋፋን አይደል ወላሂ።
ዛሬ ምን ነው ያለ ወትሯችሁ ግርጣላችሁሳ?
ኢትዮጵያ የብሔር ብሔረሰቦች ብቻ ሳይሆን የሃይማኖቶችን ሁሉም ተከባብሮ የሚኖርባትን ለማሳየት ነው። በዛ ላይ ደግሞ እዛ መሀል አባታችንም ቢሆን ሼክ ነው እንደሰሩትም ቢሆን ሁላችን ያነሳነው ሀሳቦች ነበር። ምንድነው ዘር ማምረጥ ምንም አያስፈልግም።
ጣሊያንን ከኢትዮጵያ እያርበደበን ስናወጣ አማራው፣ ኦሮሞው፣ ትግሬው፣ ጉራጌው ያልነበረ ብሔረሰብ አልነበረም። እድሜ ይስጦት አባ። እርሶም እንዳሉ አንተም ተባረክ ልጄ። ሸቀዲር አውፍ በሉኝ እንግዲህ አውፍ በሉኝ ሸቀዲር፣ እድሜ ለእርሶም ይስጦት።
ኢትዮጵያችን ስናያት የሃይማኖት ሀገር ነች። የብሔር ብሔረሰቦች ሀገር ናት። ከ84 ብሔረሰቦች በላይ ያሉባት ሀገር ናት። ስለዚህ ድራማው አጠቃላይ የሚያስተምረው ጭብጥ በመቻቻልና በመግባባት ላይ የተመሰረተ አገር እንደሆነች ነው የሚያሳየን። ድራማው የሚያሳየውን ደግሞ ይሄ ነው። እንግዲህ ያለውን ባህሪም ጭምር አመለካከትም ጭምር ሌላው ደግሞ ትምህርትም ጭምር የሚሰጥ ነው።
በቃ ሰምታችኋል ማለት ነው።
አዎ ልጄ እደጊ። እኔ ያለውን አመለካከት ይዤ የአገርሽ ልጅ የወንዘሽ ልጅ ብታገቢ ይሻላል እያልኩ መጥፎ ነገር ውስጥ ገብቼ ነበር። አሁን አግቢ ፈቅጄልሻለሁ።
እና በቃ ቢንዬን አገባዋለሁ።
አግቢ፣ አግቢው፣ አግቢው። ተነሺ፣ ተነሺ፣ ተባረኪልኝ።
አላህ ያሳድግሽ ልጄ፣ አላህ ያሳድግሽ።
ኢትዮጵያዊነት በብሔር ያለ ብሔር ብሔረሰቦች ደግሞ ኢትዮጵያ የለችም። ሁላችን የነዛ መገኛ እንደሆነ ነው የሚያሳየው።
ሀገራችን ይባርካት።
አሜን።
ሀገራችን ሰላም ትሁን።
አሚን።
እስኪ እንደው በእውነቱ አሁን እንደዚህ ተሰባስበን ስንቀመጥ አናምርም? አናምርም ወይ? ይሄውላችሁ እንግዲህ ይህን አንድነት ላፈርስ ነበር ማለት ነው። እኔ አባ ባይኖሩ ሸከዲር ባይኖሩ እንግዲህ ስህተት ነበርኩ ማለት ነው። አምላክ ከስህተት ይጠብቀን።
ተባረክ ልጄ።
በሉ እንግዲህ አንድ ላይ ተጫወቱ፣ ተነሱ።
ዶክተር አደም ከሚል ስለ ኢትዮ ሳውዲ ግንኙነት በርካታ ጥናቶችን አካሂደዋል፣ መጽሐፍቶችንም ጽፈዋል።
በታሪኩም ያለው ግንኙነት፣ በንግዱም ያለው ግንኙነት፣ የንግዱን ዘርፍ ያየህ እንደው ደግሞ ተአምር ነው። በጣም ከዚህ አካባቢ ጋር ያለው ግንኙነት ቀላል አይደለም።
በሪያድ የኢትዮጵያ ዓለም አቀፍ ትምህርት ቤት እንገኛለን። ገና በለጋ ዕድሜያቸው ስለ ኢትዮጵያ ከተማሩትና ከሰሙት ተነስተው ግቢውን ትንሿ ኢትዮጵያን አስመስለውታል። ዞሮ መግቢያቸው ስለሆነችው ኢትዮጵያ በኮልታፋ አንደበታቸው አውርቶ አይጠግቡም። ስሜታቸውን በተለያዩ ትርኢቶች መግለጽ ነው እንጂ።
ማሪያ አሕመድ አልቃስም እባላለሁ። ቆንጆ ነበር በጣም፣ ብዙ ፕሮግራሞች ነበሩን። ግጥም በኤግዚቢሽን አዘጋጅተናል። የ cultural show አዘጋጅተናል። የተማሪዎች በየባህሉ በየዘጠኙን region እንግዲህ ቆንጆ ነው ብለን እናስባለን። እኛ 12ኛ ክፍሎች ይሄን ፕሮግራም ማዘጋጀት የፈለግነው ሌላዎቹም ከኛ አይተው የኢትዮጵያን ባህል እንዲያውቁ ስለፈለግን ነው። የዚህ ሀገር ተማሪ እንደዚህ ለብሶ እንደዚህ አምሮበት ኢትዮጵያ ያለን እንዲሰማን በማድረጉ በጣም ደስ ይለኛል። በጣም።
ሀገር ማለት ወገን ነው ማህተምሽ፣ ዜጋው ነው እኮ ሀገርሽ። ሀገር ረቂቅ ነው ቃሉ፣ ሀገር ውስብስብ ነው ውሎ። እኛ እዚህም ብንሆን አለን idea ው የብሔረሰቦቹን ሁሉንም ለ Mother's Day ምናምን ሲሆን እናቀርባለን እና በጣም ነው ሀገር የምወደው እና ሁሌም እንደዚህ በአንድነት በፍቅር ተሳስበን እንድንኖር እመኛለሁ።
ትምህርት ቤታችን በርካታ ብሔር ብሔረሰቦች የሚማሩበት የኢትዮጵያ በዲያስፖራ ወይም ደግሞ በሳውዲ አረቢያ የትንሿ ኢትዮጵያ ተምሳሌት ነው ብዬ ብወስድ ማካበድ አይሆንብኝም።
ተጨቁነው የነበሩት፣ ያልታወቁ የነበሩት፣ ቋንቋቸው የጠፋ የነበሩት አገሮች ወይም ብሔረሰቦች በዚሁ ህገ መንግስት ነው ይሄንን ያገኙት ማለት ነው። ኢትዮጵያ በአጠቃላይ ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ ያለው ህዝብ በሙሉ አንድ ላይ አንድ ሰው ሆኖ የሚኖርበት ሀገር። እኛ ሀገራችን ስለምንወድ ልጆቻችንም እንደዛ እያስተማርናቸው ደግሞ በየጊዜው ይዘናቸው እንገባለን። ሀገር ስንወጣም እኮ ልባችን አልወጣም፣ ሰውነታችን ብቻ ነበር የወጣ። አንድ አመት፣ ግማሽ አመት፣ 2 አመት ቆይተን ይዘን ገብተን ሀገራችንን እናለማለን ብለን ይወጣል። እያሰባሰቡ ነው ያገኙትን ነገር እንደዛ እያደረግን ሀገራችንን እናለማ እናሳድጋለን ብለን ነው እዚህ community ፈጥረን ትምህርት ቤት አቋቁመን ልጆቻችን እየተማሩ ነው። ሰውን በመውደድ፣ ሰውን በማግባባት፣ ከሰው ጋር አብሮ በመኖር በፍቅር የሚኖር ህዝብ ነው እዚህ ያለው።
እነዚህ ወጣቶች አሁን ባህላቸውን፣ ታሪካቸውን፣ ማንነታቸውን ጠብቀው ተኮትኩተው ካደጉ አገራቸው በምታካሂደው የልማት ስራዎችና የአገር ግንባታ ላይ የበኩላቸውን አስተዋጽኦ እንዲያደርጉ በእነዚህ ተተኪና የወጣት ትውልዱ ላይ መስራት ይገባል ብለን ነው አቅደን እየሰራን ያለ ነው።
ለ3 ተከታታይ ቀናት የዘለቀው 11ኛ የኢትዮጵያ ብሔር ብሔረሰቦች ቀን በዓል በሪያድ የኢትዮጵያ ኤምባሲ አዘጋጅነት ቀጠለ። አይነግቡ የብሔር ብሔረሰብ አልባሳትና የምግብ ዝግጅቶች የታዳሚውን ቀልብ ማርከዋል።
አብድልቃድር አለሙ እባላለሁ። ከደቡብ ብሔር ብሔረሰቦች የቀቤና ብሔረሰብ ተወላጅ ነኝ። ይሄ አባቶቻችን በድሮ ጊዜ የሚጠቀሙበት የትራስ ትራስ ነው። ላዩ ቆዳ ነው፣ ውስጡ በጭድ ነው የሚሰራው። ይሄ የቀቤና ብሔረሰብን ታሪክና አመጣጡን የሚገልጽ መጽሐፋችን ነው። ወማ የሚል የቀቤና ብሔረሰብ ባህላዊ ታሪክ ነው፣ ባህልና ታሪኩ ነው። እኛ ይሄንን እዚህ ያመጣንበት ምክንያት የቀቤና ብሔረሰብ ታሪክና ባህል እንዳለው ለልጆቻችንም ለሌላው ኢትዮጵያውያኖችንም ለማስተማር ነው። ይሄኛው ደግሞ የቀቤና ባህል የራስ የሆነ መተዳደሪያ ባህል ህግ አለው። ባህላዊ ህጋዊ ስርዓታችን ነው። ይሄንን ስርዓቱን እዚህ ሰው ሀገር እንደመሆናችን መጠን የብሔረሰባችን ተወላጆች የሀገሩ መንግስትና ህግ የማይፈቅደውን ነገር ሲሰሩ ብናገኝ፣ የሀገራችን ገጽታ የሚያጠፉ ልጆች የእኛ ተወላጆች ካገኘን በዚህ ህግ እንቀጣቸዋለን። እዚሁ ይሰራል።
የቀቤና ብሔረሰብ ዳኝነቱ እዚሁ ይሰራል።
ስሜ ዘመሙ አበራ እባላለሁኝ። የትግራይ ተወላጅ ነኝ። ጥሕሎ ይባላል። ይሄ ደግሞ ሕልበት ይባላል ማለት ነው። ከባቄላ የሚሰራ ነው። በትግራይ ባህል ነው ይሄም የምናዘጋጀው ማለት ነው። ሕልበት በስልሲ ማለት ነው። ሕልበት በስልሲ ማለት ነው። ይሄ ለጥሕሎ አባይ ነው ማለት ነው። ሐውዞ ይባላል። ሐውዞ ይባላል ማለት ነው። አሉ እዚህ አሉ። ከኢትዮጵያም እናስመጣለን። እዚህ የሚዘጋጀው አሉ ማለት እንደ ሽሮ ከኢትዮጵያ ነው የሚመጣው። እንደ በርበሬ እንደ ቆሎ ከኢትዮጵያ ነው የምናመጣው። እንጀራ ግን እዚህም ይዘጋጃል። ይሄ አይቤም እዚህ ይዘጋጃል ማለት ነው። ይሄ ሕብሽቲ ነው የሚባለው። በትግራይ ባህል ሕብሽቲ ነው የሚዘጋጀው። አምባሻም ይዘጋጃል፣ ሕብሽቲም ይዘጋጃል። እዚህ ነው የምናዘጋጀው። ያው በፍርኖ ዱቄት ማለት ነው የሚዘጋጀው። ባህላችንን በአጠቃላይ እኛ አልረሳንም። ሁልጊዜ በባህላችን በአመት በዓልም በተለያየ ዝግጅትም እንደዚሁ አዘጋጅተን ነው የምንቀርበው። በጣም ደስታ ከሚገባው በላይ ደስታ ማለት ልክ አገራችን እንዳለን ሆነን የምንቆጥረው ደስታ ነው የሚሰማን። እናንተ ደግሞ እዚህ ድረስ መጥታችሁ ለእኛ ይሄንን ዝግጅት በምታደርጉበት ሰዓት የበለጠውኑ እጥፍ ድርብ ደስታ ነው የሚሰማን። በጣም በጣም በጣም።
እዚህ የምታዩት በሙሉ የሶማሌ ባህል የሚጠቀሙባቸው ነው። ፊት ለፊት የምታዩት ትልቁ ነገር ወተቱ ከረጋ በኋላ በዚህ ውስጥ ገብቶ ቅቤ እንዲወጣ ያደርጉታል። እንዲህ በማነቃነቅ የሚናጥበት ይሄ ቅቤ የሚናጥበት ነው። ዲሻ ነው የሚባለው። ይሄ ደግሞ አሁን በትንሽ የተሰራው ግመል አንገት ላይ የሚታሰረው ምክንያት በግመል አንገት ላይ ድንገት ገመሉ ከጠፋ በተራመደ ቁጥር ይሄ ድምፅ ይሰጣል። ግመሉ የት እንዳለ ያውቃሉ። በዚህ ጊዜ እንደ ደውል፣ አዎ እንደ ደውል ይሰራል። አዎ ይኸውና ይሄ ድምፅ ግመል ሲጠፋ ከመፈለግ ድምፅ እየሰሙ ነው የሚከታተሉት ማለት ነው። ኮር በሶማሊኛ ኮር ይባላል። ይሄ ደግሞ የምታዩት በሶማሊያ ብሔረሰብ በሰርግ ጊዜ የሚጠቀሙበት ነው። ለሰርግ ጊዜ እንደዚህ ሆኖ ነው የሚመጣው። ትልቁ ምስጢሩ አስተሳሰሩ ምስጢራዊ ነው፣ አይታወቅም። ስሙ ደግሞ ሉቅመዳ ይባላል። በውስጡ ያለው ስጋ በቅቤ የተሰራ ነው። የሙሽሮቹ ምግብ ነው ማለት ነው። እዚህ ላይ የምታዩት የግመል ወተት ከታለበ በኋላ በዚህ ነው ተሞልቶ የሚቀመጠው። በዚህ ተሞልቶ ካበቃ በኋላ ኩባያዎች አሉ። በኩባያዎች እየተቀዳ ለእንግዳ ይቀርባል። ይሄ ደግሞ ዋና መኖሪያ ቤታቸውን የሚሰሩት ከዚህ ነው። ቤታቸውን አዎ፣ ስሙ በሶማሊኛ ራር ይባላል። የሚሰራው ከሳርና ያው ከቃጫ ነው። መኖሪያ ቤታቸው የሶማሌ ብሔረሰብ ቤታቸውን የሚሰሩት ከዚህ ነው።
ወይዘሮ ፈቲያ ሱልጣን ይባላሉ። ከኢትዮጵያ ሶማሌ በሳውዲ ከከተሙ ድፍን 30 ዓመታት ተቆጥረዋል። ይሁን እንጂ ልባቸውና ውስጣቸው መቼም ቢሆን ከትውልድ ሀገራቸው ኢትዮጵያ እንደማይለይ በስሜት ይናገራሉ። በዓሉን ለመታደም ሲሉም ከሪያድ 400 ኪሎ ሜትሮችን ከምትርቀው ደማም ከተማ ቀድሞ ተገኝተዋል።
Maasha Allah, tabaarakallah. Waxaanu nahay jaaliyad weyn, ururka haweenka iyo jaaliyadoo dhan.
ይህንን በዓል ለማክበር ከዛ ስመጣ በጣም ከልክ ያለፈ ደስታ ይሰማኛል። ደስታዬንም ልገልጸው በማልችልበት ሁኔታ ነው። እዚህ ማጣቴ አንድነቴን፣ ኢትዮጵያዊነቴን፣ ወንድማማችነቴን ያረጋገጡልኝ ቀን ነው። በጣም ደስተኛ ነኝ።
Itoobiyada cusubna aad baan u soo dhawaynaynaa Itoobiyada.
በኢትዮጵያዊነታችንና ኢትዮጵያ ውስጥ በሚካሄደው ነገር ብሎ ተስማምተናል። ችግር የሚፈጥሩብን በሙሉ እየተቃወምን ያለው እንዋጋለን፣ እስከ መጨረሻው ድረስ እንዋጋለን።
Waa la dagaalamaynaa waxa dhibta wada, waa la dagaalamaynaa. Hiil iyo hoo dowladdayadaanu garab taaganahay federaalismka iyo kilil Soomaali.
ለክልላችን ሆነ ለማንኛውም ኢትዮጵያ ከጎን ያለ ነው።
Long life baan long life baan noolaadaan leenahay.
Long life።
Guul baan leenahay walaashayaa noo kamiltay, alxamdulilah rabbilcaalamiin.
በጣም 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 ሁላችንም ደስተኛ ነን። እንደዚህ ይቀጥሉበት። እኛም ምንጊዜም በኢትዮጵያነታችን እንኮራለን። ደስታ ላይ ነው ያለነው።
በሪያድ ዲፕሎማቲክ ማዕከል የሚገኙ የተለያዩ ሀገራት ዲፕሎማቶችና የኢትዮጵያ ወዳጆች የኤምባሲውን ጥሪ በማክበር በዓሉን ታድመዋል። በተለይም የሱዳንና የሳውዲ አረቢያ አቻቸው የባህል ሙዚቃ ቡድናቸውን ይዘው በመምጣት ለኢትዮጵያ ያላቸውን ልባዊ ወዳጅነት አጋርነትን ገልጸዋል። ከታዳሚያንም አድናቆት አግኝተዋል።
صارت بس لسان ما حد يدوم، مالي واس اسمع شي اي حكي ما صدق بي، اني بي الهم يكفي شاف عيون.
በሪያድ የኢትዮጵያ ኤምባሲ ቅጥር ግቢን ያሸበረቀው ሌላው የፎቶግራፍ፣ የንግድና የአልባሳት አውደ ርዕይ ነው። ከ10,000 በላይ የኢትዮጵያውያንና የኢትዮጵያ ወዳጆች ጎብኝተውታል።
Traditional dances and
ባህላዊ ጭፈራቸው በጣም ሳቢ ነው። ኢትዮጵያውያን ደግሞ ምን ያህል ሀገራቸውን እንደሚወዱ ተመልክቻለሁ። ከእናት ሀገር ርቀህ በሄድክ ጊዜ ባህልህን፣ ማንነትህን እንዴት መጠበቅ እንዳለብህ ያሳየን መድረክ ነው። በእኔ እምነት ጠንካራ ሀገር የሚገነባውም እንደዚህ አይነት ስሜት ሲኖር ነው።
ዝግጅቱ ለእኔ ልዩና ብዙ ነገሮችን የተገነዘብኩበት ነው። ስለ ኢትዮጵያ ካሁን በፊት አይቼም ሆነ ሰምቼ የማላውቃቸው ብዙ ነገሮችን እንዳውቅ ረድቶኛል። በአጠቃላይ ባህላቸው እጅግ ውብና ማራኪ ነው። ኢትዮጵያውያን ስለ ሀገራቸውና ስለ ባህላቸው ያላቸው ከልብ የመነጨ ፍቅርን ተመልክቻለሁ።
The coffee was very good.
የኢትዮጵያ ቡና በጣም ደስ ይላል። የቡና አቀራረባቸው ደግሞ በጣም ልዩ ነው። በእርግጥ የኢትዮጵያ ቡና በዓለም አቀፍ ደረጃም ቢሆን ትልቅ ዝናን ያተረፈ ነው። ደግሞ የቡና አቀራረባቸው በጣም ሳቢ ነው።
ባየኋቸው ነገሮች ሁሉ እጅግ ተደስቻለሁ። ሀገራችን ከኢትዮጵያ ጋር ያላትን መልካም ግንኙነት በብዙ ዘርፎች ለማስቀጠል ከመቼውም ጊዜ በላይ ከፍተኛ ትኩረት ሰጥተን እየሰራን እንገኛለን። በኢትዮጵያ በኩል ደግሞ በቅርቡ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሳዑዲ አረቢያ ያደረጉት ጉብኝት የዚሁ ማሳያ ነው ማለት ይቻላል። በዚህ ረገድ ኢትዮጵያም ጽኑ አቋም እንዳላት እናምናለን። የበዓሉ መንፈስም ይህንን የሚያንጸባርቅ ይመስለኛል።
የክቡር ጠቅላይ ሚኒስትራችን በቅርቡ ያደረገው ጉብኝት በጣም ታሪካዊ ጉብኝት ነው ብሎ መውሰድ ይቻላል። ከዚህ አንጻር አሁን በሳውዲ አረቢያ በኩልም ብዙ ባለሀብቶች ኢትዮጵያ ውስጥ ገብተው መዋለ ንዋያቸውን እንዲያፈሱ ከሳውዲ የሚመለከታቸው አካላቶች ጋር እነዛ ነገሮች ወደ መሬት እንዲወርዱ እየሰራን ነው የምንገኘው።
በሪያድና አካባቢ ያለውን የበዓል አከባበር አስቃኘናችሁ እንጂ በዓሉ በሳውዲ አረቢያ ኢትዮጵያውያንና ትውልደ ኢትዮጵያውያን በብዛት በሚኖሩባቸው ጅዳና አካባቢዋም በድምቀት ተከብሯል። በሳውዲ አረቢያ የሚኖሩ ኢትዮጵያውያን ህብረታቸው ይበልጥ ተጠናክሮ ለሀገር ሰላምና ልማት እንደ ሁል ጊዜው እንዲቆሙ ተግተው እንደሚሰሩ ነው በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር አሚን አብዱል ቃድር የሚናገሩት።
ለሀገራቸው ከማንም በላይ ግንባር ቀደም ናቸው። በልማቱ በተለይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታም በሌሎች ዘርፈ ብዙ የልማት ስራዎች ላይ ግንባር ቀደም ተሳትፎ እያደረጉ ያሉ ማህበረሰብ ናቸው። ስለዚህ ከዚህ አንጻር አሁንም እዚህ ያሉ የልማት ማህበራቶች አሉ፣ community ው አለ። እነዚህን ይዘን ደግሞ ህብረተሰባችን ተደራሽ ለመሆን እየሰራን የምንገኝበት ሂደት ነው ያለው።
በወገናችን ላይ ሀገር ቤት ተፈጥሮ አደጋ የሚሆን ሰው ሰራሽ አደጋዎች ሲደርሱ ግንባር ቀደም ደራሽ ማህበረሰብ ነው ይሄ ማህበረሰብ።
የህዳሴው ግድብ ቦንድ ሽያጭ ብትመለከት በአንድ መድረክ መጨረሻው መድረክ ላይ የመጨረሻው ነው የምነግርህ እስከ 300 ሺህ የአሜሪካን ዶላር ነው በአንዲት መድረክ በተወሰነ ሰው የተሸጠውና የተገዛው ማለት ነው። ሌሎችም በጣም ብዙ ሀገራዊ ፋይዳዎች አሉ። ከሀገር ቤት ለሚመጣ ማንኛውም ልማታዊ ጥሪ፣ ማንኛውም ነገር ቀድሞ የሚደርስ ማህበረሰብ ነው።
በታሪክም በባህላዊ ግንኙነቶቻችንም በሃይማኖታዊ ግንኙነቶች እነዚህ ሁለቱ አገራት በጣም በጣም የጠበቀ ትስስር ያላቸው ሀገራቶች ናቸው። ያንን ግን ወደ ኢኮኖሚ የመቀየር ስራ መስራት ያስፈልጋል። የጀመርናቸው ጥረቶች አሉ አሁን።